በጣም ተሰቃይታለች እናቴ። ለእሷ ስል ወደ ራሴ መመለስ አለብኝ። ያው በህይወታችን የሚያጋጥመን ብዙ ችግሮች አሉ። ይሄ አንዱ ችግር ነው። እግዚአብሔር እስካመጣው ድረስ ተቀብያለሁ። ምንም ማድረግ አልችልም። እኔን ለማበርታት፣ እኔን ለመደገፍ ከጎን ያላችሁ ብዙ ሰዎች አላችሁ። ስልክ እየደወላችሁ የምታጽናኑኝ ያላችሁ፣ እንዲሁም የምትጸልዩልኝ ሰዎች አላችሁ፣ ዱዓ የምታደርጉልኝ ሰዎች አላችሁ። በጣም
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ማርክና ሄሉ እንደምናውቀው እንግዲህ አብሮ ቪዲዮ መስራት ካቆሙ ቆይቷል። ማርክ ነው እንግዲህ ማርክ ዛሬ እንግዲህ ለእናቴ ስል መኖር አለብኝ፣ ወደ ራሴ መመለስ አለብኝ ብሎ መጥቷል። እንግዲህ አነጋገሩ ትክክል ነው። እንግዲህ እነሱ የቸገራቸው እነሱን የያዛቸውን ነገር ባናቅም ሰው የሆነ ችግር ሲፈጠር፣ ሲያዝን፣ ሲከፋ ማየትና መስማት ከባድ ነው፣ ይከብዳል ለሁሉም ሰው። እንግዲህ ሁላችንም እየተከፋን ምን ሆኖ ነው እነዚህ ልጆች እያልን የእነሱ ወዳጆች፣ አድናቂዎች ቲክቶክ ላይም ከሆነ በዩቱብ መንደር ከሆነም ሁሉም እየተጨነቀ ነው። የሆነ ነገር ይፋ እየተደረገ ግልጽ የተደረገ ነገር የለም እስካሁን ችግራቸው። እንግዲህ ማርካውን ለራሴ መኖር አለብኝ፣ ለእናቴ ወደ ራሴ መመለስ አለብኝ፣ እናቴ ለእኔ ብላ በጣም ጭንቅ ውስጥ ነው ያለችው ከኔ በላይ እያለ ነው። እናት ከባድ ነው በጣም እናትን ማስቀየም፣ እናትን ማሳሰብ፣ ሀሳብ እንድታስብና እንድትጨነቅ ማድረግ በጣም ከባድ ነው፣ ይከብዳል፣ አስቸጋሪ ነው። ለጓደኞቼም ለሁሉም ነገር በጣም ነው ማመሰግናችሁ። ብዙ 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 ነገር አለ ወደ ሚዲያ ያላመጣነው ነገር እና ለእናቴ ስል ወደ ራሴ መመለስ አለብኝ ብለዋል። እንደ በፊቱ አትጠብቁኝ እያለ ነው። አሁንም እንደ በፊቱ አትጠብቁኝ፣ አንዳንዴ ቪዲዮ ልለቅላችሁ ችላለሁ ብለዋል። ግን አብሮ ቪዲዮ አይደለም ሌላ ነገር ቪዲዮ እንኳን አብሮ ለመስራት የከለከላቸው እንዲህ አይነት ችግር ምን አይነት ችግር እንደሆነ ለእኛም ሊገባን አልቻለም። እንግዲህ ያው ጸሎት ማድረግ ነው። ችግራችሁን አላህ ይፍታላችሁ። በጣም ከባድ ነው። እሱም ተከፍቶ ነው ያለው። ያው ከሀገር ወጥቶ እሱም እንደ አብርሽ አዲስ አበባ ነው ያለሁት እያለ ነው። ለጓደኞቹ እንግዲህ እነ ኤፍሬም እነ ብሩክ ጓደኞቹ የእሷ ወንድም ዊና ሁሉም እንግዲህ በጣም እየተጨነቁላቸው ነው። በመሀላቸው እነሱ ይሄ ችግር ከተፈጠረ ጀምሮ እውነት አልተለዩዋቸውም። ምስጋና እያቀረበላቸው ነው ለጓደኞቼ በሙሉ እያለ ነው። ችግራቸው ግን ምን እንደሆነ ሊገባን አልቻለም። እንግዲህ በቅርቡ ይመጣሉ፣ ይፈታል፣ አብሮ ቪዲዮ ይሰራሉ፣ እናያቸዋለን፣ ይመጣሉ ብለን እንግዲህ ሁላችንም በተስፋ እየጠበቅን ነው። በተለይ በጣም በጣም የሚወዷቸው የሚያደንቋቸው audience ኣቸው በተለይ ቲክቶክ ላይ group እየፈጠሩ የእኛ ወዳጆች እያሉ ከልብ ከልብ እየወደዷቸው እንዲህ live ላይ እንደ አብርሽና እንደ ሩታዬ ወዳጆች እንትን የሚሉ በጣም እነሱ ናቸው የሚያሳዝኑ። ልባቸው ተሰብሯል በጣም። አሁንም ተስፋ አልቆረጡም፣ ተስፋ አይቆርጡም። ግጥም ሁሉ ሳይቀር ግጥም ሁሉ እያሰሩ እንግዲህ እንትን እያሉ ነው። ማታ እሱን ግጥም እንደውም ለቅቄላችሁ ነበር። በጣም ነው እውነት አንጀት የሚበሉት፣ እያለቀሱ ሁሉ በጣም ያሳዝናል። አንድ ላይ ቢሆኑላቸው ቢመለሱ። ሰው እኮ ጓደኛና ፍቅረኛ ብቻ ስለሆነ አይደለም አብሮ የሚሰራው፣ ቪዲዮ የሚሰራው ዩቱብ ላይም ከሆነ ሌላ ነገር ላይም ከሆነ ስለሆነ ብቻ አይደለም። የገዛ ወንድም የገዛ እህት ዘምድና ካለ አብሮ ሊሆን ይችላል። ለሰው ለተመልካቾቻቸው ብሎ እንኳን የትልቅ መስዋዕት ከፍሎ እንደምንም ሆኖ ቢያንስ ለ audience ብሎ ተመልሶ አንድ ላይ ቢሰሩ ባይ ነኝ እኔ። የማይፈታ ችግር ከሆነ ችግሩ በጣም የከፋ ይመስለኛል። እንግዲህ አሁንም ሊፈታ የሚችል አይደለም። አትጠብቁኝ፣ ቪዲዮ አንዳንዴ እለቃላችኋለሁ፣ እመጣለሁ። ግን እንደ በፊቱ አንመለስም አሁንም እያለ ነው እንግዲህ። ተስፋ የሚሰጥ ነገር አይደለም እየተናገረ ያለው ማርክ እና በጣም ይከብዳል፣ ይከብዳል እውነት። ሄሉ ከነጭራሹ ጠፍታለች። እሷ ያው እንግዲህ ቲክቶክ ነው ብሏል። እንግዲህ ወንድምየውን በቀደም ቲክቶክ ላይ ነው የምታገኟት ካሁን በኋላ ብሏል። በየትኛው ቻናል ላይ አትመጣም ብሏል። ይሄ ናይል ይሄን ሁሉ ችግር ያመጣ ነገር ምንድን ነው ነው የገረመኝ። እኔ ትንሽ ነገር የሆነ ይፋ የሚደረግ ነገር ግልጽ የሚሆንልን ነገር ቢኖር እላለሁ። ምንም ነገር ግልጽ የሚሆን ነገር የለም።
እንግዲህ ጸሎት አድርጉላቸው። ቢያንስ በፊት ፍቅራቸው አንድ ላይ ብዙ ቆይተዋል አብሮ ማርክና ሄሉ በጣም ቆይተዋል። ሩታዬና አብርሽ አንድ ላይ ሳይሆኑ በፊት ነው የጀመሩት። ቆይተዋል። አንድ ላይ ቢሆኑ ቢመለሱ በፍቅራቸው ቢቀጥሉ አይደለም ፍቅር ይቅርና ተዋዶ አንድ ላይ ሆኖ ተጋብቶ ቢሆኑ ደስ ይለናል ሁላችንም። ካልሆነ ደግሞ ያው እንግዲህ ሰው ልጅ ወልዶም ቤት መስርቶም ትልቅ በጣም ብዙ ጊዜ አብሮ ሆኖ ራሱ ይለያያል። መለያየት በእነሱ አዲስ አልተጀመረም። እንግዲህ እምቢ ካለ ደግሞ እህሏቸው ወይ ደግሞ አንድ ላይ እንዳይሆኑ ከሆነ ደግሞ ካለቀ ደግሞ ቢያንስ እንደ ጓደኝነት እንደ ወንድም እንደ እህት ብሎ ለተመልካቾቻቸው ብሎ እነሱን ለሚወድ ለሚያደንቅ ብሎ አንድ ላይ ቢሆኑና እንደምንም ቢመለሱ። እኔ የማርክ ሄሉ ካልተመለሰች የማርክ ደስታ እየተመለሰ አይደለም። አሁንም ያው ተከፍቶ ነው ያለው፣ እየተመለሰለት አይደለም። እንግዲህ ደስተኛ አይደለም እና በጣም ከባድ ነው ለሰው ብሎ እንደዚህ አንድ ላይ ሆኖ ቢመጡ ነው ምለው እኔ ለተመልካቾቻቸው ብሎ ማለት ነው። በጣም በተለይ እኔ ያዛዘኑኝ ቲክቶክ ላይ ያሉት ወዳጆቻቸው በጣም ነው እውነት ያሳዘኑኝ። ስርዓት አላቸው፣ በዛ ላይ ያሳዝናሉ። እና ይሄን እላለሁ። እንግዲህ ያለሁት ሩቅ ነኝ። ብዙ ብዙ ነገር ደግሞ ሚዲያ ላይ የማይወጣ ነገር አለ፣ ያላወጣነው ነገር አለ፣ ለእናንተ መናገር የለብንም ብለን የደበቅነው ብዙ ችግር አለ እያለ ነው እንግዲህ ነገሩ እንዲህ እየጠናው እንዲህ ጫና ያለው ነገር ብዙ ችግር ብዙ የተፈጠረ ችግር ሲኖር ነው። ግን ያው ሰው ይጋጫል እንግዲህ ማንም አንድ ቤት ሆኖ ራሱ ይጋጫል አይደለም ጓደኛ ገና ያልተጋቡ ይቅርና ይጋጫል። ግን ቢጋጭም ይፈታል። ካልተፈታም እንግዲህ ያው መለያየት በእነሱ አልተጀመረም። በሰው ልጅ አግኝቶ ተነስቶም ይፋታል፣ ይለያያል። እንግዲህ የሆነ አላህ የሆነ ነገር ቢመርጥላቸው እላለሁ። ያው ባላችሁ ሃይማኖት ጸሎት አድርጉላቸው እላለሁ ውዶቼ። እንግዲህ የዛሬ ቪዲዮን ይመስላል። በሌላ ቪዲዮ እስከምንገናኝ ለቤት አዲስ የሆናችሁ subscribe አድርጉ፣ ነባር የነበራችሁ share፣ like፣ comment ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሀቅ ጠላት አለው የማይሆንለት፣ ያኔ ለነቢዩ የማይተኛለት ገውረስ የሚባል ሰው ነበረ ጠላት። ያስፈራራው መስሎ ማነው የሚያድን ብሎ ሲለወት አላህ አምላክ የሳየት ሄዶ ሲሉት ያልጠበቀው ነገር ሲመልስለት ድንጋጤ ይዞት እጁ ሆነችት። ያዘው መሳሪያ ወደቀ መሬት። መሳሪያውን ይዘው ከወደቀበት አንተንስ በተራ ማን ነው የሚያድን ንገረኝ ቢሉት ማንም አያድነኝ ይቅርታ አልዎት።